አርሰናል ከዌስትሃም ጋር የሚያደርጉት ጨዋታ በተለይ በቅርብ ዓመታት በአርሰናል በኩል በርካታ ጎሎች እንደሚያስቆጥር guarantee ከሚወስድባቸው አይነት ጨዋታዎች መካከል አንዱ ሆኗል። ምክንያቱም በተከታታይ እንግዲህ 6-0፣ 5-2 እያሸነፈው ያለው
የመጀመሪያው ጨዋታ ሰባት ግቦች ተቆጥሮበት ነበር ትዝ ካለ በለንደን በተደረገው ጨዋታ ላይ፣ በለንደን ኦሎምፒክ ስቴዲየም በተደረገው ጨዋታ
6-0 አርሰናል ከዱባይ መልስ ባደረገው ጨዋታ ላይ ያው
6-2፣ 6-0 የዛሬ አመቱ ነው። 5-2 ያሸነፈበት ጨዋታ በዛ ጨዋታ ላይ እንደምታውቀው በጣም አርሰናል በመጀመሪያዎቹ አጋማሽ ላይ በጣም በቃ አይመሬ ነበር።
ነበር።
እያንዳንዷን ያገኙትን እድል clinical ነበሩ። በጣም በጥሩ ማጥቃት ሽግግሮች የዌስትሃምን ተከላካዮች እንዴት ሲያስቸግሩ እንደነበረ በደንብ ተመልክተናል። ከዛ በተጨማሪ ደግሞ አርሰናል በዌስትሃም ላይ የማሸነፍ፣ በፕሪሚየር ሊጉ ላይ ብዙ ጨዋታ በማሸነፍ የተሻለ ሪከርድ አለው። 37 ጨዋታዎች አሉ። 37 የፕሪሚየር ሊግ ጨዋታዎችን አሸንፏል። ይህን ስትመለከት ከሌሎቹ ቡድኖች ከፍ ያለ የማሸነፍ በዌስትሃም ላይ እንዳለው በደንብ ትመለከታለህ። እና የአርሰናል ግን ትልቁ ጥያቄ አሁንም ቢሆን ማጥቃቱ ላይ ማን ይሰለፋል የሚለው ነው። በቀደም ዕለት ስተርሊንግ በመጀመሪያ አሰላለፍ ገብቶ ነበረ። በርካታ ጥያቄዎች ሲነሱበት ነበረ። በጨዋታ ላይ የሚያሳየው performance አመርቂ እንዳልነበረ በደንብ ተመልክተናል።
ከዚህ በኋላ ያንን እድል የሚያገኘው አይመስልም። በዛ ጨዋታ በነበረው
ምናልባት ሚካኤል ሜሪኖን በ false nine ለማጫወት እቅድ እንዳለው በደንብ ተመልክተናል። የቡድኑ ግን በተለይ በ false nine ሲያጫወቱ የቡድኑ dynamics በጣም አስፈላጊ እንደሆነ በደንብ ትኩረት መሰጠት አለበት። ምክንያቱም በዛ ጨዋታ ላይ ሚኬል ሜሪኖ ለግብ ቀርቦ ግቦችን ያስቆጥር እንጂ በጣም የሚገባውን ደረጃ ግን አልነበረም dynamic ኡን። እና ይህን ስትመለከት አርሰናል አሁንም ቢሆን በዚህ እንቅስቃሴ ውህደቱን እንዴት እንደሚሰራ፣ ሚኬል ሜሪኖ እንዴት እንደሚጠቀምበትን ይበልጥ ትልቅ የቤት ስራ የሚሆናቸው ይመስለኛል። ንዋኔሪን በዚህ ዋኔሪን ማንሳት ሳይኖርብን አይቀርም። ኢታን ንዋኔሪን በጣም አስደናቂ ተጫዋች መሆኑን በደንብ ተመልክተናል። በተለይ ከግራ መስመር እየተነሳ፣ ከ fullback ኦች እየተነሳ መስመሩ እንዴት እንደሚጠቀምበት፣ dribble እንዴት እንደሚያደርግ፣ እንዴት ጨዋታው እንዴት turn እንደሚያደርገው በደንብ ተመልክተናል። ና ከዛ አንጻር ይሄ 17 ዓመት ልጅ በትልቅ በዚህ level መጫወቱ በጣም አስደናቂ ነው። የቶማስ ቱሄል የመጀመሪያ ጥሪ ሊደርሰው እንደሚችል በርካቶች እየጠቆሙ ነው። ከዚህ አንጻር አርሰናል አንደኛው በተለይ በመከራ ወቅት ያገኘው ጥሩ ተጫዋች የሚባለው ዋኔሪ ነው። ግን አሁንም ቢሆን ብቁ አይደለም። አሁንም ቢሆን ገና 17 ዓመት ተጫዋች ነው። በርካታ ጨዋታዎችን አላደረገም። እንደውም ጆ ኮል ከጨዋታው በኋላ በሰጠው አስተያየት pressure መፍጠር አልፈልግም ወይም ጫና መፍጠር አልፈልግም፣ ግን touch ኦቹ ሊዮኔል ሜሲን ይመስላሉ ሲል ሲናገር ነበረ። ግነት ቢኖርበትም በተለይ ቲኤንቲ ስፖርት ላይ በነበረው ቆይታ ላይ በዛ ጨዋታው ከተጠናቀቀ በኋላ፣ ከሌስተር ሲቲ ጨዋታ በኋላ ማለት ነውና በእርግጥ ዋኔሪ በጣም ተጽዕኖ ከፍ ያለ መሆኑን በደንብ እያስመለከተን ይገኛል። እነ ሌሃንድሮ ትሮሳርድ አሁንም በዚህ ቡድን ውስጥ በተለይ በማጥቃቱ ረገድ ቁልፍ ሚና ሊጫወቱ ይገባል። ነገር ግን አርሰናል ቤት ውስጥ አሁንም ቢሆን ለእኔ ቁልፍ ተጫዋች የሚሰማኝ ቶማስ ፓርቲ ነው። ቶማስ ፓርቲ በአማካይ ክፍሉ ላይ እሱ ካለ የቡድኑ ሚዛን እንዴት እንደሚጠብቅ በደንብ ተመልክተናል። ይሄ ማለት በማጥቃቱም በመከላከሉም በጣም የላቀ ተጫዋች መሆኑ በደንብ ትመለከታለህ። ያያ ቱሬንና ሚካኤል ኤሴን ሲያደንቅ የነበረው ቶማስ ፓርቴ አሁንም ቢሆን በጨዋታ እንቅስቃሴ ላይ በጣም በእያንዳንዱ የአርሰናል movement ላይ የእሱ ተጽዕኖ ከፍ ያለ መሆኑን በደንብ ተመልክተናል። ማርቲን ኦዴጋርድ በበቀደም ጨዋታ ላይ በ chance create ሲያደርግ የጨዋታውን momentum ኦቹን እያንዳንዷን ሲያስቀጥል ጥሩ ነበር። ነገር ግን አሁንም ቢሆን የዛሬ 2 ዓመት የነበረውን ማርቲን ኦዴጋርድ ግን መመልከት አልቻልንም። አሁንም ቢሆን በዛ ልክ አይደለም ያለውና ከዚህ አንጻር በተለይ አማካይ ክፍሉ ላይ የሶስቱ ጥምረት ለአርሰናል የማሸነፍ እንቅስቃሴ ወሳኝ ነው ብዬ ነው ማስበው። የዴክላን ራይስ energy፣ የቶማስ ፓርቲ የሚዛን መጠበቅና የማርቲን ኦዴጋርድ የፈጠራ አቅም አርሰናል የተሻለ ነገር ሊያደርገው ይችላል። የሚኬል ሜሪኖ false nine ላይ መጫወትና ለግብ የቀረበ መሆኑን ደግሞ ይበልጥ በአርሰናል በኩል የተሻለ ነገር ሊያደርገው ይችላል። በዌስትሃም በኩል 4-3-2-1 ይዘው የጨዋታ አቀራረብ ይዘው ሊመጡ ይችላል እየተባለ ይገኛሉ። ግራሃም ፖተር በመከላከሉ ላይ በተለይ በቡድኑ expose እንዲሆን እና ይበልጥ ተጋላጭ እንዲሆን የመከላከል ጉዳዮቹ ላይ ይበልጥ ጥንቃቄ ለማድረግ እንዳሰቡ በደንብ መመልከት ይቻላል። ማጥቃቱ ላይ ይህ ቡድን በጣም ጥሩ ጥሩ ተጫዋቾች አሉ። የሉካስ ፓኬታ መጎዳት እንደ ጉድለት ቢታይም እንደነ መሐመድ ኩዱስ የመሳሰሉ ተጫዋቾች ግን በዚህ ስብስብ ውስጥ አሉ እና በጣም በየትኛው moment ልዩነት መፍጠር የሚችሉ ጥሩ ተጫዋቾች እንዳሉት በዛ ስብስብ ውስጥ አይተናል። So ከዚህ አንጻር የዛሬ ጨዋታ ተጠባቂ ነው በብዙ መልኩ።
ሜዳ ላይ ካሉ ጉዳዮች ባሻገር የውጤቱ ጉዳይም ምናልባት ብዙ ትኩረት የሚወስደው እሱ ጉዳይ ይመስለኛል። ምክንያቱም አርሰናል እዚህኛው ምዕራፍ ላይ ሲገኝ እንግዲህ ተከታታይ ዓመት ይሄ ለሶስተኛ ጊዜ ነው ማለት ነው በዚህ በዋንጫ ፉክክር ውስጥ የአንዱ ነጥብ መጣል እና ደግሞ የአንዱ ነጥብ መጣል ሌላኛው ቡድን ላይ ተጽዕኖ የሚያሳድርበት አይነት ሁኔታዎች ሲገኝ ይሄ ለሶስተኛ ጊዜ ነው እና ሁለቱን lose አድርጓል። ሁለቱን እንግዲህ ተሸንፏል በማንቸስተር ሲቲ የሆነበት። አሁን ደግሞ ሊቨርፑል ላይ ጫና ማሳደር የሚችልበት እድል አለ። ከጥቂት ሳምንታት በፊት ነገሮች ሁሉ እንደው ሙሉ በሙሉ አልቋል ብሎ መናገር ባይቻልም፣ በእግር ኳስ የሚፈጠረው ነገር አይታወቅም እና እንደው አልቋል ብሎ መናገር ባይቻልም ያው ሊቨርፑል ዋንጫውን እንዳነሳ ብዙ የእግር ኳስ ቤተሰብ ዘንድ ስሜቱ ነበር፣ የአይነት ስሜት ነበር። ግን አሁን ላይ ይሄ ጫናዎች ከአርሰናል ይልቅ ይበልጥ ወደ ሊቨርፑል እየሆኑ መጥተዋል። ያን ነገር በምን አይነት መልኩ capitalize ያደርገዋል? ሚኬል አርቴታ ተጫዋቾቹን አሳምኖ፣ ይሄ ራሱ አምኖ ተጫዋቾቹ እንዴት አሳምኖ የቀጣዩን የውድድር ዘመን ምዕራፍ ይቋጨዋል የሚለው ነገር ትልቅ ትኩረትን ያገኛል። ምናልባት አምና እንደውም ከካቻምናም በላይ አምና ነበር የአርሰናል realistic የሆነ የዋንጫ እድል የነበረው። ብዙዎች የአስቶን ቪላ የደርሶ መልስ ጨዋታዎች ሊያነሱ ይችላሉ፣ ዋንጫ ላለማንሳቱም እንደ ምክንያት እንደው ሲጠቅሱ ማለት ነው። ግን ደግሞ በዌስትሃምም ደግሞ የተሸነፈበት ጨዋታ 2-0 የተሸነፈበትም ደግሞ ጨዋታ እዚህ ጋር መጠቀስ አለበት። ሌላ በይሄ ስሜት የጎዳ እና እንደውም ይሄ የአርሰናል የዋንጫ ፉክክር በዋነኝነት ይሄ እና ደግሞ በቀዳሚነት ውሃ የቸለሰበት ሽንፈት ያ እንደነበር ይታወቃል። እና ያ ነገር ምናልባት ዛሬ ላይ ያው ዌስትሃም ያሸንፋል ተብሎ መጠበቅ ከባድ ቢሆንም ይህንን ጨዋታ ግን ደግሞ ግራሃም ፖተር በሂደት ቡድኑ ላይ የእሳቸውን print ትመለከታለህ፣ በጣም ገና ቢሆንም ማለት ነው። እና ያንን ነገር እንዴት ባለ መልኩ ያስተካክሉታል የሚለው ነገር 12 ሰዓት ላይ በሚደረገው ጨዋታ እንደዚሁ ይጠበቃል። በአስቶን ቪላና ቼልሲ ጨዋታ ቼልሲ የዋንጫ ተፎካካሪ የነበረ የመሰለባቸው ሳምንታት ነበሩ። የአውሮፓ ቻምፒየንስ ሊግ ተሳትፎ ደረጃን ይዞ የሚያጠናቅቅ ይመስል ነበር በአብዛኛው ውድድር ዘመን ምዕራፍ ላይ። አሁን ላይ የአውሮፓ ሊግ ተሳትፎ ቦታም ጭምር እያሰጋው ነው የሚገኘው ወደዚህ ጨዋታ ሲመጣ። በተለይ ደግሞ የሚሸነፍ ከሆነና ቦርንመዝ ደግሞ ወልቭስን የሚያሸንፍ ከሆነ ጭራሽ ቦርንመዝ አራተኛ ይሆናል ነገ ማንቸስተር ሲቲ እስኪጫወት ድረስ እና ይህ ደግሞ የቼልሲን ደረጃ ወደ ታች ነው የሚገፋው። ከ9 የሊግ ጨዋታዎች ሁለቱን ብቻ ነው ያሸነፈው። የተጫዋቾች ጉዳት ብዙዎቹን የሊጉን ብቻ ሳይሆን አጠቃላይ የአውሮፓን ክለቦች እየፈተነ የሚገኘው ወረርሽኝ አሁን ደግሞ ቼልሲ ቤት ገብቶ በተለይ በማጥቃት ክፍሉ ላይ ያሉ ተጫዋቾችን
በስብስብ ግን እኮ ቼልሲ ብዙ አማራጭ ያለው ስብስብ እንዳለ
ግን ደግሞ ለምሳሌ ሁለት ተፈጥሯዊ 9 ቁጥሮች ነው ያሉት ይህ ቡድን፣ ማርክ ጊዩ እና ኒክላስ ጃክሰን ሁለቱም ተጎድተዋል። ስለዚህ ቼልሲ ተፈጥሮ አጥቂ የለውም ማለት ነው። ኤንዞ ማሬስካ ደግሞ በ false nine የመጫወት እቅድ ያለው አሰልጣኝ አይመስልም እስካሁን ድረስ ባለው ሁኔታ እነዚህ ሁለት ተጫዋቾች በማይኖሩበት ጊዜ apply ለማድረግ የሚሞክረው በብዙ ተቸግሮ ነበር።
በብራይተን ጨዋታ ላይ አንድም ኢላማውን የጠበቀ ሙከራ ሳያደርግ የወጣበት ነበር።
ደግሞ በደርሶ መልስ በኤፍኤ ካፕም በሊጉም ጨዋታ ላይ ያ ነገር መፈጠሩ
በተለይ በፕሪሚየር ሊጉ ጨዋታ 3-0 በተሸነፉበት ጨዋታ ቡድኑ ምን ያህል እንደተጋለጠ በደንብ ተመልክተናል እና ለኤንዞ ማሬስካ ሌላ ከባድ የቤት ስራ የሚሰጥ አይነት ጨዋታ።
ኮል ፓልመር ያለፉት የውድድር ዘመናት ላይ የተመለከትነው አይነት ኮል ፓልመር አይደለም። በተለይ ደግሞ አምና ያየነው አይነት ኮል ፓልመር አይደለም በዚህ የውድድር ዘመን እያየነው የምንገኘው እና ብዙ ሊቸገር የሚችልበት እድል አለ። አስቶን ቪላም
ማዶኬንም አጥቶታል። በዚህ ላይ
ማዶኬ በትንሹ ለአንድ ወር ከሜዳ እንደሚርቅ እየተነገረ ነው የሚገኘው። አስቶን ቪላም በነገራችን ላይ ሌላ እንደዚህ በቀጣይ ውድድር ዘመን በአውሮፓ መድረክ ለመሳተፍ ambition ያለው ግን ደግሞ የአቋም መውረድ እያስቸገረው የሚገኝ ቡድን ነው። የነገው ትልቁ ጨዋታ ማንቸስተር ሲቲን ከሊቨርፑል የሚያገናኘው ጨዋታ ነው። ምናልባት ይህ ጨዋታ ዛሬ አርሰናል በሚኖረው ውጤት ላይ የሚመረኮዝ ነው የሚሆነው። እርግጥ ያለፉት ዓመታት የክሎፕና የጋርዲዮላ ፉክክር ይሄ ወዳጃዊ ስሜት ያለው አይነት ፉክክር ነበር። አሰልጣኞቹን ብቻ የምንመለከተው ከሆነ አልፎ አልፎ የቃላት ጦርነቶች ነበሩ። በደጋፊዎቻቸው መካከል የአንዱን በአውቶቡስ እስከ መሰባበር የደረሰ አይነት እንደው መጠላላት አይነት ስሜት ተፈጥሮ ያውቃል። ግን ደግሞ ይበልጥ soft የምትለው አይነት rivalry ነበር የነበረው ወይም ደግሞ ተቀናቃኝነት ነበር የነበረው እና በአርነ ስሎትና በፔፕ መካከል አሁን ወቅታዊ form ኣቸውን የምንመለከት ከሆነ ሁለቱም እንደው እንጠብቃቸው ወይም ደግሞ እንደምንጠብቃቸው ሆኖ አይደለም የሚገናኙት ወይም በምንጠብቀው ጥንካሬ ደረጃ ላይ ሆኖ አይደለም ወደዚህ ጨዋታ የሚመጡት። ግን ደግሞ ከማንቸስተር ሲቲ በላይ ለሊቨርፑል ብዙ ትርጉም ኖሮት የሚደረግ ጨዋታ ነው። በእርግጥ ሲቲ በሪያል ማድሪድ የተሸነፈበት መንገድ ከዚህ በኋላ
መጠናቀቅ በኋላ የሰጠው አስተያየት አለ። ትኩረታችን የአውሮፓ ቻምፒየንስ ሊግ ተሳትፎ ማረጋገጥ ነው ብለዋል ፔፕ ጓርዲዮላ። ስለዚህ ይሄ ጨዋታ በራሱ ለሲቲም ወሳኝነት መሆኑ ምንም የሚያጠያይቅ አይደለም። በተቃራኒ ደግሞ አርኔ ስሎት ደግሞ በዋንጫ ፍክክር ውስጥ የሚገኝ ቡድን ነው። በአስቶን ቪላ በሚያስቆጭ ሁኔታ ነው ነጥብ ተጋርቶ የወጡት። እንደተመለከትከው በዛ ጨዋታ ላይ በተለይ ዳርዊን ኑኜዝ ላይ በጣም ኃይለኛ ጫናዎች በርትተዋል። ያንን የግብ ዕድል ከሳተ በኋላ ማለት ነውና ሁለቱ ቡድኖች በተለይ ባለፉት ዓመታት የሚያደርጓቸው ፉክክሮች የፔፕ ጓርዲዮላ የበላይነት አለ። በተለይ በሜዳው በማንቸስተር ሲቲ በሜዳ ላይ በተደረጉ ጨዋታዎች ላይ ሊቨርፑል ካሸነፈ በጣም ዓመታትን ተቆጥሯል እና ሲቲ በሜዳው በሚያደርገው ጨዋታዎች ላይ ምንድነው ወይ ነጥብ ተጋርቶ ይወጣል ወይ ደግሞ አሸንፎ ይወጣል። የዛሬ ዓመት እንዴት እንዳሸነፈውም በደንብ ተመልክተናል። በጣም በከፍተኛ የጨዋታ ብልጫ ቡድኑ dominate አድርጎ አሸንፎ በዋንጫ ፉክክር ውስጥ ወሳኝ ሚና የተጫወተበት የሊቨርፑል game እንደነበረ እናስታውሳለን በኢቲሃድ ጨዋታ ላይ። ከዛ በተጨማሪ ግን በዘንድሮ ውድድር ዘመን ሲቲ በብዙ መልኩ ምስቅልቅል የወጣ ቡድን እንደሆነ በብዙ መልኩ ለመመልከት ችለናል።
የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙር ድልድል ትላንትና ይፋ ተደርጓል። ያልተጠበቁ የሚባሉ አይነት እንደገና ደግሞ ምናልባት ከዚህ ከሩብ ፍጻሜ በኋላ ብንመለከታቸው የምንላቸው አይነት ጨዋታዎች፣ ለፍጻሜ የሚመጥኑ አይነት ጨዋታዎችን ነው በዚህ ገና ካሁኑ በመጀመሪያው ዙር ጥሎ ማለፍ እንድንመለከት የሆን ነው። አሪፍ ነው። እንደ እግር ኳስ ተመልካች ትልልቆቹ ቡድኖች ቶሎ ቶሎ ሲገናኙ መመልከት እና አሪፍ ጨዋታን ለመመልከት እድሉ ማግኘት ጥሩ ነገር ነው። ግን ደግሞ ለቡድኖቹ ምናልባት ዋጋ አስከፋይ ሊሆን ይችላል ከብዙ ጉዳዮች፣ ከእግር ኳሳዊ ከፋይናንሳዊ ጉዳዮች አንጻርና እነማን ተገናኙ የሚለውን ነገር እናንሳ። ፓሪስ ሳን ዠርማን ዘንድሮ እጅግ በጣም የተለወጠው የሉዊስ ኤንሪኬ ቡድን እስካሁን ድረስ ወይም ደግሞ እስከ ቅርብ ሳምንታት ድረስ የአውሮፓ ምርጡ ከሚባለው የአርነ ስሎት ሊቨርፑል ጋር የሚገናኝ ነው የሚሆነው። ሪያል ማድሪድ ከአትሌቲኮ ማድሪድ፣ የጀርመኑም የጀርመን ደርቢም አለ። ባየር ሌቨርኩሰን ከባየር ሙኒክ ጋር የሚያደርጉት ጨዋታ፣ ፒኤስቪ ከአርሰናል፣ ቤንፊካ ከባርሴሎና፣ ፋይኖርድ ከኢንተር፣ ዶርትሙንድ ከሊል እና ክለብ ብሩገ ከአስቶን ቪላ ጋር የሚያደርጓቸው ጨዋታዎች እንደዚሁ ተደልድለዋል። የመጀመሪያው ዙር ጨዋታዎች የካቲት 25 እና 26፣ የመልሶቹ ጨዋታዎች ደግሞ መጋቢት 2 እና 3 ይደረጋሉ። ግን ግንኙነቶችን ጥቂት ለመመልከት እንሞክር። ፓሪስ ሳን ዠርማን ከሊቨርፑል ከዚህ ከድልድሎቹ ሁሉ ትልቅ ትኩረት የሚያገኝ ይመስላል። በእርግጥ ሪያል ማድሪድ ከአትሌቲኮ ማድሪድ ደግሞ ተመሳሳይ ደረጃ ሊሰጠው የሚችል አይነት ድልድል ነው እና እናንሳቸው ውስጥ።
አሁን እንግዲህ በጣም ጠንካራ ጨዋታዎች ይሆናሉ ብዬ ነው ማስበው። በተለይ ሪያል ማድሪድ ከአትሌቲኮ ማድሪድ ጋር ያገናኙ ጨዋታ ደግሞ በጣም ጠንካራ ይሆናል ብዬ ነው ማስበው። እንደምታውቀው በተለይ ሁለቱ ቡድኖች በአውሮፓ ቻምፒየንስ ሊግ 9 ጊዜ ተገናኝተው ያውቃሉ እና ሪያል ማድሪድ የማሸነፍ የበላይነት አለው። በዘንድሮ season ግን ያለፉትን በተለይ በላሊጋውም በኮፓ ዴላሬውም እንዲሁም በአገር ውስጥ ውድድሮች ላይ ሁለቱ ቡድኖች በተገናኙበት አጋጣሚ ሪያል ማድሪድ ለማሸነፍ ሲቸገር ተስተውለዋል።
ሶስት ተከታታይ ጨዋታዎችን 1-1 በሆነ ውጤት እና ደግሞ ይሄ ውጤቱ ብቻ ሳይሆን የዚህ የጨዋታውን እንቅስቃሴም ደግሞ ስትመለከት በትክክልም አትሌቲ አሁን ከዚህ ከሪያል ማድሪድ ጋር ሜዳ ላይ እንደ ድሮ ዘግቶ በፈጣን መልሶ ማጥቃት ለመጫወት የሚሞክር ብቻ ሳይሆን አንዳንድ ጊዜ ያገኘውን እድል clinical ሆኖ ከመጠቀም ባለፈ ሜዳ ላይ የሚገዳደረው ቡድን እየመሰለ መጥቷል።
ዲዬጎ ሲሞኒ shift ለማድረግ ሞክሯል በተደጋጋሚ ጊዜ። እንደምታውቀው በተለይ 4-4-2 compact የሆነ ጨዋታ መንገድን ሲከተል ነበረ በተለይ ባለፉት ዓመታት። ነገር ግን ዲዬጎ ሲሞኒ ያው ዲዬጎ ሲሞኒ ነው። ምክንያቱም ከዚህ የጨዋታ መንገድ በተለየ በሞከረባቸው ሂደቶች ውስጥ ቡድኑ ብዙ ሲጋለጥ ተመልክተናል እና በተለይ ከሪያል ማድሪድ ጋር ደግሞ በቅርብ ጊዜያት ያደረጋቸው ጨዋታዎች ስንመለከት ደግሞ አንደኛ ነገር ሪያል ማድሪድን የማጥቃት እንቅስቃሴ እንዴት እንደገደቡ በደንብ ተመልክተናል። ያገኙትን አጋጣሚ ለመጠቀም እንዴት ፈጣን እንደነበሩ በደንብ ተመልክተናል። ከዛ በተጨማሪ ደግሞ አልሸነፍ ባይነቱ የ fighting spirit ኡ በጣም ከፍ ያለ እንደነበር በደንብ ተመልክተናል። በሪያል ማድሪድ በኩል ግን በቻምፒየንስ ሊግ ላይ ያለው ሪያል ማድሪድ ይለያል። እኔ አሁን በቀደም ለታ ሪያል ማንቸስተር ሲቲን ያሸነፍበት በዛ ብልጫና በዛ የጨዋታ መንገድ ያሸነፍበት መንገድ በጣም አስደናቂ ነበረ። በተለይ ደግሞ የሴባዮስ የአማካይ ክፍል ላይ የነበረው ብልጫ፣ የነበረው አስተዋጽኦ፣ የነበረው የጨዋታ እንቅስቃሴ የቡድኑ ሚዛን እንዴት ሴባዮስ ሲገባ ጥሩ እንደነበረ በደንብ ለማስተዋል ችለናል። ከዛ በተጨማሪ ደግሞ በተለይ ፊት መስመር ላይ ያሉት እንደነ ኪሊያን ኤምባፔ አሁን ወደ ጨዋታው rhythm መምጣታቸውና ከሪያል ማድሪድ ጋር ጥሩ የመዋሃድ ምልክት ማሳየታቸው ለካርሎ አንቸሎቲ ቡድን ሌላ ተስፋ የሚሰጥ እንቅስቃሴ ነው ብዬ ነው ማስበው። ቪኒ ጁኒየር አለ በዚህ ቡድን ላይ መረሳት የሌለበት። ከዛ በተጨማሪ ደግሞ ብዙ ያልተወራለት ሮድሪ አለ፣ ሮድሪጎ አለ እና ከዚህ አንጻር ስትመለከት ሁለቱ ቡድኖች የሚያደርጋቸው፣ ቫልቬርዴ ደግሞ versatile እንደሆነ በደንብ ተመልክተናል። በበቀደም ጨዋታ ላይ የቀኝ መስመር ተከላካይ ሆኖ ሲጫወት ተመልክተናል። ከዛ በኋላ ካርሎ አንቸሎቲ ሲፈልጉ አማካይ ክፍል ላይ ያስፈልጉታል፣ ከፈለጉ ደግሞ ግራ መስመር ላይ ማጫወት ይችላሉ እና እንደዚህ አይነት versatile የሆነ ለቡድኑ ያለውን ነገር በሙላ የሚሰጥ ተጫዋች እያለ በስብስብ ውስጥ የማሸነፍ ንጻሬ ከፍ እንደሚል obvious የሚታወቅ ነውና ከዚህ አንጻር ሁለቱ ቡድኖች የሚያደርጉት ጨዋታ በብዙ መልኩ ትርጉሙ ላቅ ያለ ነው ብዬ ነው ማስበው። ከዛ ውጭ ደግሞ ሊቨርፑል ከፔዤ የሚያገናኘው ጨዋታ ደግሞ በራሱ ደግሞ አጓጊ ነው ብዬ ነው ማስበው። በተለይ ፔዤ የማጥቃት መስመሩ ላይ በጣም ጥሩ ጥሩ ተጫዋቾችን ይዟል፣ እንደነ ባርኮላ፣ እንደ አዲስ ደግሞ የተወለደው ኦስማን ዴምቤሌ አለ። ከዛ በተጨማሪ ዴዝሪ ዱዌ አለ።
በጣም አሪፍ ተጫዋች።
በጣም ቪቲኛ አማካይ ክፍል ላይ አለ። ክቪቻ ክቫራትስኬሊያ ደግሞ አሁን በቅርብ ጨዋታዎች ላይ እንቅስቃሴው በደንብ progress ኡን በደንብ እየተመለከትን እንገኛለን። በቀደም ለታ ብረስትን ባሸነፉበት፣ 7-0 ባሸነፉበት ጨዋታ ራሱ አንድ ግብ አስቆጥሮ እንደነበረ በደንብ ተመልክተናል እና ወጣት፣ በጣም energetic፣ በማጥቃቱ በጣም ጥሩ የሆነ ቡድን እንደነበር በደንብ ተመልክተናል። ፔዤ ሉዊስ ኤንሪኬ ደግሞ እንዴት ይሄ tactical trick ኦችን በመስራት የሚታወቅ ነው። በጣም በእያንዳንዱ ጨዋታዎች ላይ test ማድረግ የሚፈልጋቸው ብዙ ነገሮች እንዳሉ በደንብ ተመልክተናል። በመጀመሪያ ጨዋታዎች ላይ፣ በአውሮፓ ቻምፒየንስ የመጀመሪያ ጨዋታዎች ላይ ሲቸገር የነበረው ፔዤ በኋላ ላይ ደግሞ በጣም survive ያደረገበት፣ ወደ rhythm ኡ የመጣበት፣ ይበልጥ ደግሞ ጥሩ የተዋሃደ ቡድን መሆኑን በደንብ ያሳየበት እንቅስቃሴ ተመልክተናል። ይህ ቡድን ይበልጥ እየተረጋጋ በ French league እንደምታስታውሰው dominate ያደረገ ቡድን ነው። በጣም ተከታታይ ጊዜ ብዙ ጨዋታዎችን የሚያሸንፍ፣ ሊጉ የሚከብዱ አይነት ቡድን አይደለም። በአውሮፓ መድረክ ላይ ግን በጣም struggle ሲያደርግ ተመልክተናል። በአርሰናል እንዴት 2-0 ተሸንፎ በወጣበት ጨዋታ ላይ ቡድኑ እንዴት ደካማ እንቅስቃሴ ለማድረግ እንደተገደደ ተመልክተናል። ከዛ በኋላ ግን በነበሩት እንቅስቃሴዎች ቡድኑ የመሻሻል ምልክቶችን በብዙ ማሳየቱን ገላጭ የሆኑ ጨዋታዎች አይተናል።
ለእኔ ፓሪስ ሳን ዠርመን የዚህ የሊግ ጉዳይ እንዳነሳው ነው። እንደውም ይሄ surprise ሊሆን የሚችለው ወይም ዜና ሊሆን የሚችለው ፔዤ በሊጉ ከተሸነፈ ብቻ ሳይሆን በቃ ይሄ ነጥብ ከጣለ፣ አቻ እንኳን ከወጣ እንደ ትልቅ surprise ነው መሆን ያለበት። ምክንያቱም በፓሪስ ሳን ዠርመንና በሌሎቹ ቡድኖች መካከል እንደ አንድ አጠቃላይ ተደምረው እንኳን ሊኖር የሚችለው ልዩነት እጅግ በጣም ሰፊ ነው እና የፔዤን ባለቤቶች የዚህ QSI ከካታር ስፖርትስ ኢንቨስትመንት ትልቁ ግቡ የፈረንሳይን እግር ኳስ dominate ማድረግ አይደለም፣ ወይም ደግሞ የፈረንሳይን እግር ኳስ መቆጣጠር አይደለም። አውሮፓ ላይ እንደው ብልጫ አሳይቶ በነ ማድሪድ፣ በነ ባርሴሎና፣ በነ ሚዩኒክ ደረጃ መቀመጥ ነው። እንደው ማንቸስተር ሲቲ ቀደማቸው እንጂ የዚህ መካከለኛው ምስራቅ ባለሀብቶች ትልቁ ህልማቸው፣ even የኒውካስልንም ጨምሮ፣ ያው በጣም ገና ቢሆንም ትልቁ ህልማቸው በዚህ በአውሮፓ ላይ dominate ማድረግ ነው። ግን ደግሞ ናስር አልከላይፊ የሚመኙትን አይነት ቡድን ምናልባት ቶማስ ቱኸል ለቻምፒየንስ ሊግ ፍጻሜ በደረሱበት የውድድር ዘመን፣ የ2019-20 የውድድር ዘመን ላይ ጥቂት፣ ዘንድሮ ደግሞ በደንብ ይሄ ያዩት ይመስለኛል። ፓሪሰን ዠርማን አሁን ቡድን ነው። ከዚህ ቀደም የከዋክብት ስብስብ ነበር፣ ግን ደግሞ እነዛን ከዋክብት ለማቀናጀት የሚቸግር፣ እንደውም ኡናይ ኤሜሪ በአንድ ወቅት የፓሪሰን ዠርማን አሰልጣኝ መሆን ማለት የአንድ ሀገር ስፖርት ሚኒስትር ከመሆን ይከብዳል ሁሉ ብለው ነበር።
ያ ሁሉ ego ማስታገስ ራሱ ከባድ ነው።
የተጫዋቾቹ ብቻ አይደለም፣ የአስተዳደሩን ego ይሄ contemplate ማድረግ በራሱ ሌላ በጣም ይሄ ፈታኝ የሆነ ጉዳይ ይመስለኛል እና
ሉዊስ ኦካምፖስ ግን ማንሳት እንችላለን በዚህ ሂደት ውስጥ አይደለ? በምልመላ፣ በ sporting director ሂደቱ፣ በማማከር ሂደቱ።
ለእኔ ከሱ በላይ የኤንሪኬ ተጽዕኖ ነው።
የኤንሪኬ influence እንዳለ ሆኖ ግን ሉዊስ ኦካምፖስ ለምሳሌ የተጫዋቾቹ የተመለመሉበት መንገድ፣ ከዛ በኋላ ቡድኑ የተዋሃደበት መንገድ ብትመለከታቸው ደግሞ በጣም ወጣት፣ በጣም ጥሩ potential ያላቸው ተጫዋቾች ናቸው እየመጡ ያሉት። ለምሳሌ ባርኮላ በሊዮን ተስፋ ሰጪ እንቅስቃሴ ያሳየ መጣ። ቪቲኒያን በተመሳሳይ ከፖርቶ ጥሩ የውድድር ዘመንን አሳልፎ ነው የመጣው። እነ ዳዌ ብትመለከታቸው በተመሳሳይ እንደነዚህ አይነት ተስፋ ሰጪ እንቅስቃሴዎች ነው ያሳዩት እና ከምልመላው ጀምሮ አንስተ ከዛ በኋላ ደግሞ ሉዊስ ኤንሪኬ እነዚህን ወጣት ተጫዋቾች ያዋሃደበት መንገድ፣ ቡድኑ በነገራችን ላይ በጣም ወጣት ነው። አብዛኞቹ 19 20 ምናምን የሚገኙ ናቸው።
በዛ ቡድን ውስጥ እንደነ አሽራፍ ሀኪሚና ማርኪኒዮስ ናቸው ልምድ አላቸው እየተባሉ የሚጠቀሱት።
ሀኪሚ እንግዲህ 20ዎቹ አጋማሽ ላይ ያለ ተጫዋች
አጋማሽ ያለ ነው። ዶርትመንድ፣ ሪያል ማድሪድ ምናምን፣ ኢንተር ሚላን መጫወቱ ነው ልምድ ያካበተበት።
ፋቢያን ሩይዝ።
ፋቢያን ሩይዝም አለ፣ ሪያል ቤቲስ ነው፣ ግን በትልቅ level አይደለም ሲጫወቱ፣ በሪያል ቤቲስ ምናምን level ነው የተጫወተው፣ በሶሲዳድ በቤቲስ level ነው የተጫወተው። እና ከዚህ አንጻር ስትመለከተው ይሄ ቡድን ይበልጥ ምን ይፈልጋል? የአሰልጣኙ influence በጣም እንዳለበት በደንብ ትመለከታለህ። በውህደቱ፣ በእያንዳንዱ እንቅስቃሴ እና superstar ኦች ገነው የወጡበት ቡድን አይደለም። ለምሳሌ ከዚህ በፊት ላይ እንደምተመለከትነው የኪሊያን ኤምባፔ እያንዳንዱ እንቅስቃሴ የሚፈልግ ቡድን ነበር። አሁን ግን እንዲህ ነጥሮ የወጣ አንድ ተጽዕኖ ጎልቶ የወጣ ተጫዋች አትመለከትም። ይልቅ እንደ ቡድን በጣም የተዋሃደ ቡድን እንደሆነ በደንብ ትመለከታለህ። ከዛ በተጨማሪ ደግሞ ሉዊስ ኤንሪኬ የ tactical understanding ኡና ይሄ በእያንዳንዱ ጨዋታዎች ላይ ያለው ልህቀት በጣም አስደናቂ ነውና ከዚህ አንጻር ፔዤ ረዥም ርቀት ሊጓዝ የሚችልበት አጋጣሚ እንዳለ መመልከት እንችላለን።
በትክክልም ግን ደግሞ ሉዊስ ኦካምፖስ ይሄ ተጫዋቾችን በመመልመሉ በኩል ይሄ ያላቸው ድርሻ በጣም ትልቅ ቢሆንም እነዚህን ተጫዋቾች ደግሞ አዋህዶ አሁን የምንመለከተውን አይነት ፓሪስ ሰን ጀርመን ደግሞ መስራቱ ላይ የዚህ የኤንሪኬ እጅ በጣም ትልቅ ነው። ለዚህ ማሳያ ወደ ፓሪስ ሰን ጀርመን አሰልጣኝነት እንዲመጣ ወይም ደግሞ የፓሪስ ሰን ጀርመን አሰልጣኝነትን እንዲሾም ጥያቄ ሲቀርብለት በመጀመሪያ የጠየቀው ጥያቄ ደግሞ እሱ በምላሹ የቡድን ግንባታ ነጻነት ይሰጠኝ የሚል ነው። ከዛ ባሻገር ደግሞ ይሄ ትልልቅ የሚባሉ ልዕለ ከዋክብት superstars ከቡድኑ ይውጡ ነው። ሊዮኔል ሜሲ፣ ከዛ ባሻገር ያው ኪሊያን ኤምባፔ ምንም ጥያቄ የለውም፣ የዛ የፓሪስ ተወላጅ ስለሆነ የክለቡ ምልክት ተደርጎ ስለሚቆጠር በዛው በክለብ ውስጥ እንዲቆይ ይፈልጋል። የዚህ የፕሮጀክቱ ኒውክለስ እንዲሆን፣ ዋና ማዕከል እንዲሆን ይፈልጋል። ያው በስተመጨረሻ ጥሎ ወጣ እንጂ ከዛ ውጭ ግን ሌሎቹ ተጫዋቾች እነ ሰርጂዮ ራሞስ፣ እነ even እነ ቫይናልደም ጭምር በቃ ከክለቡ እንዲለቁና እሱ የሚያዛቸው ለሱ ትእዛዝ ይሄ የእሱን ትእዛዝ ለመቀበል ዝግጁ የሆኑ አይነት ተጫዋቾችን ነበር የጠየቀው እና እንደዚህ አይነት environment ነበር ፈልገው የነበረው። በትክክልም ደግሞ ያንን environment ለምን እንደፈለገ፣ ያንን ከባቢ ለምን እንደፈለገ አሁን እያሳየ ነው የሚገኘው። ምክንያቱም አሰልጣኙ አሁን ላይ አውሮፓ ላይ ብዙ ከሚሮጡት ቡድኖች መካከል አሁን አንዱ ፓሪስ ሳን ዠርመን ነው። ከኳስም ጋር ያለ ኳስም አውሮፓ ላይ ብዙ ፕሬስ ከሚያደርጉ ቡድኖች መካከል አንዱ ፓሪስ ሳን ዠርመን ነው። አውሮፓ ላይ ብዙ የማጥቃት ሩጫዎች ከሚደረጉባቸው ብቻ ሳይሆን ብዙ የዚህ የማጥቃት መለኪያዎችን የምንወስድ ከሆነ በእነሱ ሁሉ ጠንካራ ከሆኑ ቡድኖች መካከል አንዱ ነው። በዛ ላይ ደግሞ ብዙ የሚሮጥ ቡድን ብዙ ጊዜ ኳስ የሚይዝ ቡድን አይደለም አይደል? ግን ደግሞ ፓሪስ ሳን ዠርመን ኳስም ይዞ የሚሮጥ አይነት ቡድን ነው። ለዚህ ደግሞ ትልቁ ምክንያት አሰልጣኙ በዋነኝነት የሚከተለው የዚህ የ vertical possession ያጨዋወት መንገዱም ይመስለኛል እና ኡስማን ዴምቤሌ በዚህ ውስጥ ራሱን እንዲያገኝ የሆነበትን ምክንያት አንድም የአሰልጣኙ የጨዋታ መንገድም ጭምር ነው። ከዛ ባሻገር ደግሞ ተጫዋቾችን motivate የሚያደርግበት መንገድ፣ ይሄ ተጫዋቾችን የሚያነሳሳበት መንገድም ሌላ ራሱን የቻለ የአሰልጣኙ ትልቅ quality ሆኖ ሊጠቀስ ይችላል። ምናልባት በሊቨርፑል በኩል ብዙ ነገሮችን እስከ አሁን ድረስ ስናነሳ ስለነበረ ምናልባት ልክ ይሄ ጨዋታ ሲደርስ ሊቨርፑል በሊጉ ላይ የሚኖረው ውጤት እና ደግሞ የዚህ የሊግ መሪነቱ ላይ መቀመጡ፣ ከተከታዮቹ ጋር ያለው የነጥብ ልዩነት ምን ያክል ነው የሚለው ጉዳይ እና በእነዚህ አሁን እያለፈባቸው በሚገኙ ከባድ ጨዋታዎች ውስጥ የሚያገኘው ውጤት እንዴት ይሆናል የሚለው ነገር ከዚህ ከተጫዋቾች ደህንነት ጋር እሱ እንዳለ ሆኖ የዚህ ጨዋታ ላይ ሊቨርፑል የሚኖረውን ሚና የሚወስን ይመስለኛል፣ ወይም ደግሞ በዚህ ጨዋታ ላይ ሊቨርፑል የሚኖረውን ውጤት የሚወስን ይመስለኛል። ምክንያቱም እስከዚህኛው የውድድር ዘመን ክፍል ድረስ ሊቨርፑል ልክ ነው ትልልቆቹን ቡድኖችም ጭምር እያሸነፈ መጥቷል። በቻምፒየንስ ሊጉም እንደዚሁም ደግሞ በፕሪሚየር ሊጉም ከትልልቆቹ ቡድኖች ጋር በብልጫም ጭምር ነው እያሸነፈ የሚገኘው። ግን ደግሞ አንዳንድ ጊዜ የአሰልጣኞች እና የቡድኖች ደግሞ ጥንካሬ የሚፈተነው ከባዱ ጊዜ ሲመጣ ነው። ይሄ ፈተና በሚመጣበት ጊዜ ነው አይደል? እና አርኔ ስሎትና ስብስባቸው አሁን ላይ ያለውን ፈታኙን ጊዜ እንዴት ባለ መልኩ ያልፉትና በብዙ ከተሻሻለውና ከተቀየረው እንደዚሁም ደግሞ ቡድን ከመሰለው ፓሪስ ሳን ዠርመን ጋር ይገናኛል የሚለው ነገር ይጠበቃል።
ሊቨርፑል ላይ ግን አንድ ማስተዋል ያለብን ነገር ሊቨርፑል የ individual brilliance አይነት ቡድን ሆኗል። በተለይ በቅርብ ጨዋታዎች ላይ በተለይ የመሐመድ ሳላ ጥገኛ ማጥቃቱ ላይ፣ ተከላካይ ክፍሉ ላይ ደግሞ ስትመለከት እንደነ ቨርጂል ቫንዳይክ የመሳሰሉ ተጫዋቾች በጣም ለስህተት የተጋለጡ እንደሆነ በደንብ እያስተዋልን እንገኛለን።
ማጥቃቱ ላይ።
በተለይ ባለፉት ጨዋታዎች ላይ ቡድኑ በአስቶን ቪላ በተረታ አቻ በወጣበት ጨዋታ እንዲሁም በሌሎቹ ጨዋታዎች ላይ በመከላከሉ ላይ በጣም ድክመት እንዳለበት በደንብ አስተውለናል። አርኔ ስሎት እኔ በነገራችን ላይ በጣም ብዙ ሊደነቁ የሚገቡ አሰልጣኝ ናቸው። የፋይኖርድ mentality ያለ፣ አሸንፈው ነው ሊጉ የመጡት። ከዛ በኋላ እነ ማይክል ኤድዋርድስ የፈጸሙት ቅጥር፣ አጠቃላይ ሂደቱ የሊቨርፑል በጣም አስደናቂ ነው። ነገር ግን ከቅርብ ጨዋታዎች በኋላ ሊቨርፑል እየቀነሰ መሆኑ በደንብ ተመልክተናል። ሉዊስ ዲያዝ ግብ ካስቆጠረ በጣም ረዥም ጊዜ ሆኖታል። ኮዲ ጋክፖ flop እየወረደ መሆኑን በደንብ እየተመለከትን ነው። ዳርዊን ኑኜዝ የሚያገኘውን clear cut chance ለመጠቀም በጣም ሲቸገር በደንብ ተመልክተናል። ዲዬጎ ጆታ ሙሉ fitness ኡ ላይ አይደለም የሚገኘው እና ከዚህ አንጻር በተለይ አጥቂ ክፍሉ የሊቨርፑል ዋነኛ ጥንካሬው እንደመሆኑ መጠን አሁን ደግሞ በቅርብ ጨዋታዎች ላይ እያስተዋል ነው ያለው መውረድ ምናልባት የቡድኑን በቀጣይ ጨዋታዎች ላይ ሌላ ፈተና ሊያጋጥመው እንደሚችል ጠቋሚ ይመስለኛል። ግን እስከ ዛሬ ድረስ፣ እስካሁን ድረስ በሄደበት ሂደት ግን እንደ ሊቨርፑል በጣም ወጥ የሆነ ብቃት ያሳየ፣ ጥሩ እንቅስቃሴ ያስመለከተን፣ ይሄ የማሸነፍ mentality ያቸውን የማሸነፍ ሞራላቸው ራሱ በጣም ጥሩ የሆነ ቡድን ቢኖር ሊቨርፑል ነው። ፔዤ ላይ ቀደም እንደተናገርከው ነው፣ በጣም ጥሩ እንቅስቃሴ፣ ጥሩ momentum ላይ ያለ ቡድን እንደመሆኑ መጠን የሁለቱ ቡድኖች ጨዋታ በብዙ መልኩ ትርጉሙ ላቅ ያለ ነው።
ፒኤስቪ ከአርሰናል የሚያደርጉትን ጨዋታ እናንሳ። ለአርሰናል የሆነ የ2006 ትዝታን የሚያመጣ አይነት ጨዋታ ይመስላል። ምክንያቱም ይሄንን ጨዋታ የምንጠብቀውም አርሰናል ያልፋል ብለን ነው አይደል? ከዛ የሚያገኘው የሪያል ማድሪድና የአትሌቲኮ ማድሪድን አሸናፊ ነው። 2006 ላይ በመጀመሪያው ዙር ጥሎ ማለፍ ሳንቲያጎ በርናባው ላይ በቴሪ ኦንሪ ጎል 1-0 አሸንፎ አርሰናል ሲያልፍ ይሄ እና ደግሞ በዛ ዓመትም ለፍጻሜ ደርሶ ነበር አይደል? ያንን ነገር ምናልባት በሚኬል አርቴታ ይደግሙት ይሆኑ የሚለው ነገር ሌላ ትኩረት ደግሞ ግጥምጥሞሽ ሆኖ በዛ ዓመት ላይ ባርሴሎናና ቤንፊካ ደግሞ ተገናኝተው ነበር እና ይሄ ስታየው ምናልባት በሊቨርፑል ላይ ልናነሳ የምንችለው አይነት የዚህ የሊግ የዚህ የሀገር ውስጥ ውድድሮች ጫናዎች አርሰናልም ላይ inflict ካላደረጉ በስተቀረ በቀላሉ ሊያሸንፈው የሚመስል አይነት ጨዋታ ነው። ግን ደግሞ የማይናቅ ተጋጣሚ ነው ከፊቱ ደግሞ የሚጠብቀው። የፒተር ቦዝ ፒኤስቪ ልምድ ባላቸውም እንደገና ወጣት በሆኑ ተጫዋቾችም እየተጠናከረ እና ደግሞ በጣም ይሄ energetic የምትለው በኃይል የተሞላ ቡድን ነው። ፈጣኖች ናቸው። በሽግግሮቻቸው ላይ በጣም ጠንካሮች ናቸው እና ደግሞ ይሄ አይምሬ ተጫዋቾች እንዳሉት ከዩቬንቱስ ጋር በተደረጉት የደርሶ መልስ ጨዋታዎች ላይ በተለይ ደግሞ በሁለተኛው ጨዋታ ላይ ተመልክተናል። ያው ኢቫን ፔሪሺች በእንግሊዝ ፕሪሚየር ሊግ ያልተሳካም ቢሆን በቶተናም ቤት ቆይታ የነበረው አርሰናል የሚያውቅ ተጫዋች ነው። ሉክ ደዮንግ በዚህ በዩሮፓ ሊግ በሴቪያ በባርሴሎናም እንደዚሁ የነበረው ነው። ኖዋ ላንግ፣ ኢስማኤላ ሳይባሪ እና ደግሞ አንድ ብራዚላዊ ተከላካይ ያላቸው ፍላሚንጎ የሚባል እና በጣም ጥሩ የሚባል ወጣት ተጫዋች ነው። 22 ዓመቱ ነው። ከወዲሁ የትልልቆቹ ቡድኖች አይን ከወዲሁ ያርፍበታል ተብሎ የሚጠበቅ አይነት ተጫዋች ነው ተጫዋች እና ፒተር ቦዝ ደግሞ በቦሩሲያ ዶርትመንድ እንደዚሁም በሌሎች ክለቦች የሰሩ፣ የዚህ የአውሮፓ እግር ኳስ በደንብ የሚያውቁ አሰልጣኝ መሆናቸውን ተከትሎ በጣም ይሄም ሌላ በጣም interesting ጨዋታ ይመስላልና ተጠባቂዎቹ ግንኙነቶች እነዚህ ይመስላሉ። ቦሩሲያ ዶርትመንድ ከሊል እንደዚሁም ደግሞ ክለብ ብሩገ ከአስቶን ቪላም ይሄ የትልልቆቹን ቡድኖች እግር ኳስ ሳይሆን ይሄ ተቀራራቢ ደረጃ አላቸው ተብሎ የሚታሰቡ ቡድኖች የሚያደርጓቸውን አይነት ጨዋታዎች መመልከት ለሚወድ የእግር ኳስ ቤተሰብ ጥሩ አማራጭ የሚሆኑ ምናልባት
ሁለቱ ቡድኖች ጨዋታ በተለይ በጣም ተጠባቂ ነው። አስቶን ቪላም ከክለብ ብሩገ፣ ክለብ ብሩገ በጣም surprise package ነው። በተለይ አታላንታን ያሸነፉበት ጨዋታ በጣም በራሱ አስደናቂ ነው። ቀደም ብለህ የአርሰናልና የፒኤስቪ አይንድሆቨን ጨዋታ ስታነሳ ግን interesting point ኦች አሉት። ለምሳሌ አርሰናል በጉዳት እየታመሰ ይገኛል። አሁንም ቢሆን የአጥቂ አማራጮች በስፋት የሉትም። ምክንያቱም ለምሳሌ አራቱ ተጫዋቾች ካይ ሃቨርትዝ፣ ጋብርኤል ጄሱስ፣ ጋብርኤል ማርቲኔሊ እና እንዲሁም ቡካዮ ሳካ ብትመለከት እነዚህ የአርሰናል 45% የግብ ድርሻ የያዙ ተጫዋቾች ናቸው። እነዚህን ተጫዋቾች አጥተን ነው እንግዲህ ሁነኛ የማጥቃት መስመር ተጫዋች በሌለብን ነው እንግዲህ ፒኤስቪ አይንዶቨንን የምትገጥመው፣ ሌሎችንም ጨዋታዎች ለማድረግ የምትገደደው። ከዚህ አንጻር በጣም ከባድ ፍልሚያ ይሆናል ብዬ ነው የማስበው። ፒኤስቪ አይንድሆቨን በነገራችን ላይ በኤርዲቪዚዮ በጣም ከፍተኛ ግብ የሚያስቆጥር፣ በጣም ውብ ጨዋታ የሚጫወት፣ በጣም ማጥቃቱ የሰመረለት ነው። እንደምታስታውሰው ፒተር ቦዝ አያክስ አምስተርዳምን ይዘው የኤሮፓ ሊግ ፍጻሜ የደረሱ አሰልጣኝ ናቸው። በባየር ሊቨርኩሰንም ራሱ ጥሩ እግር ኳስ የሚጫወት ቡድን አሳይተው እንደነበር ይታወቃል እና በተለይ ቡድናቸው በጣም ኳስ መቆጣጠር የሚወድ፣ ግቦችን ማስቆጠር የሚችል፣ ጥሩ ጨዋታ መጫወት የሚችል energetic የሆነ ቡድን እንደሆነ በጣም ይታወቃል እና ከዚህ አንጻር ስትመለከት ሁለት ቡድኖች የሚያደርጉት ጨዋታ በጣም ጥሩ ጨዋታ እንመለከታለን ብዬ ተስፋ አደርጋለሁ። አስቶን ቪላ ደግሞ ሌላኛው የኡናይ ኤምሬ በኤሮፓ ሊግ እንዲሁም በሌሎቹ ጨዋታዎች ላይ ጥሩ ብቃት ያላቸው የ cup አሰልጣኝ እንደሆኑ እናውቃለን እና በአንዳንድ ጨዋታዎች ላይ ደግሞ ይዘው የሚገቡት የጨዋታ አቀራረብ ቡድኑ እውነተኛ አሸናፊ እንዲሆን በደንብ አድርጓቸዋል። ከዚህ በፊት እንደነ ባየር ሙኒክን የመሳሰሉ ቡድኖችን በልጠው ለግማሽ ፍጻሜ ሲደርሱ ተመልክተናል በቪያሪያል እና ከዚህ አንጻር ጥሩ ጨዋታ እንመለከታለን። ዶርትመንድ ከሊልም ሌላኛው ተጠባቂ ጨዋታ ነው ብዬ ነው የማስበው።
ሩብ ፍጻሜ ላይ የፒኤስቪና አርሰናል አሸናፊ ከሪያል ማድሪድና አትሌቲኮ ማድሪድ አሸናፊ፣ የፒኤስጂና ሊቨርፑል አሸናፊ ከክለብ ብሩጋና አስቶን ቪላ አሸናፊ፣ የቤንፊካና ባርሴሎና አሸናፊ ከዶርትመንድና ሊል፣ የባየር ሚዩኒክና የባየር ሌቨርኩሰን አሸናፊ ከፋይኖርድና ከኢንተር ሚላን አሸናፊ ጋር የሚገናኙ ነው የሚሆነው። የዩሮፓ ሊግም ድልድል ትላንትና እንደዚሁ ታውቋል። ማንቸስተር ዩናይትድ ከሪያል ሶሴዳድ ተገናኝቷል። ማንቸስተር ዩናይትድ ለመጨረሻ ጊዜ የዩሮፓ ሊግ ፍጻሜ ተፋላሚ የነበረ ጊዜ በመንገዱ ላይ ካሸነፋቸው ቡድኖች መካከል አንዱ ሪያል ሶሴዳድ ነበር። ኦሌ ጉናር ሶልሼር እነ ታሂት ቾንግን ይዞ ነበር ያን ጊዜ ሪያል ሶሴዳድን አሸንፎ የነበረው። አሁን ብዙ መቸገር ውስጥ የሚገኘው ማንቸስተር ዩናይትድ realistic የሆነ እንደው ያለው እድል በቀጣይ ውድድር ዘመን በአውሮፓ መድረክ ለመሳተፍ፣ በተለይ በቻምፒየንስ ሊግ ለመሳተፍ ያለው ብቸኛ አማራጭ ይሄ ነው። ከዚህ በኋላ መቼስ በጣም ተአምር ተፈጥሮ እንደው አምስተኛ ደረጃ እንኳን ይዞ አጠናቆ የእንግሊዝ ኮታ አምስት ሆኖ ወደ ቻምፒየንስ ሊግ ይገባል ተብሎ አይጠበቅም። ስለዚህ ይህንን ውድድር የማሸነፍ ይህ የውዴታ ግዴታ ውስጥ ይገባል ማለት ነው፣ ቻምፒየንስ ሊግን የሚያስብ ከሆነ። ካልሆነ ደግሞ ኤፍኤ ካፕ አሸንፎ ወደ ዩሮፓ ሊግ መመለስ የሚችልበት እድል ይኖራል። ግን ደግሞ ዩናይትድ በዩሮፓ ሊግ ከስፔን ቡድኖች ጋር ደግሞ ያለውን ደግሞ የታሪክ የምትመለከት ከሆነ 2012 ላይ የማርሴሎ ቢኤልሳ አትሌቲክ ቢልባኦ የነ ኢከር ሙናይን፣ የነ አሪትዝ አዱሪዝ፣ የነ አንደር ሄሬራ ቡድን በጣም ከባድ ቡድን ነበርና ያንን እናስታውሳለን። ከሴቪያ ጋር የተደረጉ ተደጋጋሚ ጨዋታዎች አይረሱም እና ያንን ሪከርዱን ለማሻሻል የሚያደርገው አይነት ጨዋታ ነው። የማንቸስተር ዩናይትድና የሪያል ሶሴዳድ አሸናፊ ከስቴዋ ቡካሬስት እና ከሊዮን አሸናፊ ጋር ይገናኛል። አርሰናል ከዌስትሃም ጋር